በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁም ጋር ይሁን። የኦርቶዶክስ ተዋሕዶ ለዘላለም ትኑር ማህበር አባላት በሙሉ ዛሬ የእመቤታችን የቅድስት ድንግል ማርያም ምስለ ስዕል እጣ እናወጣለን። እጣውን በእንደዚህ አይነት ሁኔታ አዘጋጅተናል። አጠቃላይ እጣው ይሄንን ይመስላል። እና እጣውን ይኸው እንዲህ ባለ ነገር አስቀምጠናል። አንድ ታነሳልናለች። እጣው 49 ቁጥር ሆኗል። እንደሚታያችሁ 49 ቁጥር ነጽዬ እናቷን አፍቃሪ።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ መጣሁኝ። እህታችን ነፂ እናቷን አፍቃሪ ቁጥር 49 የቆረጥሽው እህታችን እዚህ ካለሽ አላውቅም፣ ማህበር ላይ በዋና ማህበር ልክ ያለው በዚህ ጋርም ልክ ያለው ያው እጣው የደረሰው ላንቺ ነው። ከኛ ማህበር አባላት ስላልሆንሽ አላወቅኩሽም እና እንኳን ደስ አለሽ እላለሁ። እንግዲህ እመቤታችን ያንቺም የእኛም የሁላችንም እናት ናትና ስለደረሰች ደግሞ ደስ ብሎናል፣ ደስ ብሎናል። እንኳን ደስ አለሽ። እንግዲህ እመቤታችን እንቁ ናት፣ ዋጋ የሚወጣላት አይደለችም። እድለኛ ነሽ፣ እንኳን ደስ አለሽ ብለናል። ያው ስዕል አድኖን በፈለግሽ ሰዓት መውሰድ ትችያለሽ ማለት ነው። ሀገር ቤት ላለው ሰው ነግረሽ ማለት ነው።
ሰላም ሰላም ውዶችዬ፣ እንዴት ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ የድንግል ማርያም ስዕለ አድኅኖ ዕጣ ስለደረሰ ደስ ብሎኛል። በነገራችን ላይ ድንግል ማርያም ለእኔ ብዙ ነገር አድርጋልኛለች ብዬ የማልገልጻቸው በጣም ብዙ ነገሮች ናቸው። ለእኔ ያደረገችላችሁን ሁሉ ሁሌም በእናንተ ላይ ታደርግላችሁ። ለአንቺ ምን አደረገችልሽ ካላችሁ በህይወት ከመኖር ካለመኖር ወደ መኖር ህይወቴን አኑራልኛለች። እስካሁን ያለሁት በእሷ ላይ ነኝ። በስደት ዓለም እያለሁኝ በጣም ትልቅ በህይወቴ ችግር ነበረ። ከሞት አፋፍ ላይ ሁኜ ትድናለች ሳልባል ድኛለሁ። ጭንቅ ላይ ሁኜ ማርያም ማርያም በሉልኝ ስላቸው ከጎኔ የነበሩትን ሰዎች ማርያም ማርያም አይሉልኝ አሉ። እኔ በዚያ ሰዓት ተጨንቄ ነበር። የምሄድበት የምገባበት ቅጡ ጠፍቶ ለመሞት ትንሽ ሰዓትና ትንሽ ደቂቃዎች ነበር የነበሩኝ። በዚያ ሰዓት ግን በጣም የምወዳትኝ ሙስሊም ጓደኛ ነበረች። ፍቅርዬ፣ እስኪ አንቺ እንኳ ማርያም ማርያም በይና ህይወቴን አትርፊልኝ አልኳት። እናቴ እንደማታሳፍረኝ አውቃለሁኝ፣ ህይወቴንም እንደምታኖርልኝ አውቃለሁኝ። ለምን ያለሁት እስካሁን በሷ ላይ ነውና። ግን ማርያም ማርያም ስትል እህቴ የምወዳት ሙስሊም ጓደኛዬ ከመሞት ወደ ህይወት ህይወቴ የተቀየረ። እሷ የዚያ ጊዜ ማርያም ማርያም ብላ የእናቴን ስም ስትጠራ እኔ መኖር ጀመርኩ፣ ተረፍኩ። ትተርፋለች ሳልባል ተረፍኩ። እናቴ ድንግል ማርያም እወድሻለሁ። ይህን ነገር አንድ ጊዜ በቲክቶክ አንድ ጊዜ ደግሞ በዩቲዩብ መንደር ከአድማኤል ወንድሜ ቤት ተናግሬያለሁኝ። ከዚያ በመቀጠል ደግሞ ዛሬ ከቤቴ ስናገር እንደ ማስታወሻነት እንዲቀመጥልኝ ብዬ ነው record ይሄንን በቪዲዮ መልክ ያስቀመጥኩት። ድንግል ማርያም ሁሌም በእናንተ በህይወታችሁ ላይ ትኑር። ድንግል ማርያምን ይዛችሁ መቼም እንደማታፍሩ አውቃለሁ። ማንም በህይወት ሲኖር ድንግል ማርያም ስሟን ከጠራ ከጭንቅ ከመከራ ከብዙ ነገር እንደሚወጣ አውቃለሁ። ድንግል ማርያም ታማልዳለች።
ድንግል ማርያም በሕይወታችሁ ካለች ሕይወታችሁ በሙሉ ብርሃን ነው። እናቴ ማርያም እወድሻለሁ። ከጭንቅ ከመከራ እንዳወጣችኝ እናንተንም ታውጣችሁ። ሁሌም በጨነቃችሁ ሰዓት እናቴ ማርያም ብላችሁ ስትጠሯት ትመጣላችኋለች። ሁሌም እናቴ ብላችሁ ግን ጥሯት። እሷን ይዛችሁ መቼም አታፍሩምና። የድንግል ማርያም የአስራት በኩራት ልጆች ሁሌም እናቴ ብላችሁ ስሟን ጥሯት፣ መቼም ቢሆን አታሳፍራችሁ።